ስላለው ድርድር ወይም ደግሞ ውይይት የእርስዎ ሀሳብ ምንድን ነው? እንዴት ይገልጹታል ጀነራል?
እሺ፣ መጀመሪያ የዚህ ቡድን አንድ ድርጅት የአማራ ህዝባዊ ድርጅት የሚል አንድ ወቅት ላይ ሲመሰርት አንደኛ የሀሳብ አንድነት በሌለበት ነው። ለምሳሌ 9 ሆነን ተወያየን አሉ። 5 ድምፅ አሸንፈናል በሚል በዛ ነው ለመሄድ የሞከረው። በአንድ ሽምቅ ተዋጊ ቅድሚያ የሚሰጠው በፍላጎት የገባ ኃይል ስለነበረ የሀሳብ አንድነት ነው። ሁሉም ያመነበት በሌላ አይደለም፣ አምኖበት የሽምቅ ውጊያ ላይ መሄድ ሲገባው ምንም ሳይተማመን ያን አደረገ። ያን ካደረገ በኋላ ደግሞ ተቀዳሚ ምክትል ምክትሎች በሚል በሙሉ ሰነጠቀው። ሁሉ ቦታ ያለው እንደዛ ሰነጠቀው። ዋናው ይህን ያደረገበት ከመጀመሪያውም አላማው ለድርድርና ለውይይት በሚለው እንዲመቸው ነው እንጂ ይሄ ሌላ ምንም መነሻ የለውም። ይሄ ኃይል አለኝ በዚህ እንወያይ የሚለው ምክንያቱም ሽምቅ ውጊያው ከብዶታል። ሽምቅ ውጊያው ከብዶታል፣ መሄድ አልቻለም፣ እንደፈለገው አልተገኘም። ተደጋጋሚ ከዚህ በፊት ድል ለዲሞክራሲ፣ ድል ለዲሞክራሲ እያለ የሚለው ነገር እዚህ ላይ ሊሰራ አልቻለም። ስለዚህ ይህን መነሻ አድርጎ አጋጣሚውን የመጠቀም በድርድር መልክ ከትግሉ የመሽሎክ ከትግሉ የመውጣት እንጂ እውነተኛ የአማራን ሕዝብ ችግር የሚፈታ አይደለም። ምክንያቱም የአማራ ሕዝብ ትግል የህልውና ትግል ነው። የህልውና ትግል በእንደዚህ አይነት በድርድር የሚፈታ ነገር የለውም። ሂዶ ሂዶ እስከ መጨረሻው መደረግ በሚገባው ካልተደመደመ በዚህ መንገድ ሊሄድ አይችልም። ስለዚህ ከመጀመሪያውም አልመቸው ብለው የህዝቡን ጫጫታ የተለያየ ነገር ከመስጋት እንጂ መጀመሪያም ድርጅቱንም ተስቀዳድሞ መስርቶ የተወሰነ ሰዎች ይዞ ሲሯሯጥ ለእንደዚህ አይነት ለማመቻቸት ነው። ዋናው አሁንም ከድርድር የሚያልፍ አይደለም። ይሄ ድብቅ እንትኑን ላለመጥቀስ የህዝቡን የልብ ትርታ ለማዳመጥ ውይይት ምናምን ይላሉ እንጂ በዛ ደረጃ የሆነ አይደለም። ምክንያቱም በመንግስት ፍቃድ ነው እዛ እነዚህ ኃይሎች እዛ ድረስ የሄዱት። እንዴት ሄዱ? ሁሉ ነገር ባለበት እንዴት መሄድ ቻሉ? ስለዚህ ከመጀመሪያውም የነበረ ነው። አሁን ገሃድ ብቅ ሲል ሰው በዛ ደረጃ ገለጸው እንጂ መጀመሪያም የተዘጋጁት ከሽምቅ ውጊያው መውጣት ማምለጫ ነው የሚል ያለኝ ወይኔ።
ቡድን አደረግኩት ስላለው ድርድር ወይም ደግሞ ውይይት የእርስዎ ሀሳብ ምንድን ነው? እንዴት ይገልጹታል ጀነራል?
ሸማቂው ኮማንዶ ጀነራል ተፈራ ማሞ ዛሬ እንዲህ ሲሉ ተናግረዋል። የሽምቅ ውጊያ እንደ ድል ለዲሞክራሲው ቀላል አልሆነለትም። ለዚህ ነው ወደ ድርድር የገባው። አፋሕድ የመሰረተው ለውጊያ ሳይሆን ለድርድር ነው ሲሉ ጀነራል ተፈራ ማሞ ተናግረዋል። በአሁኑ ሰዓት እስክንድር ነጋ የገባበት በሙሉ አያምርም የሚለው ጀነራሉ ዛሬም እውነተኛ ማንነቱ ተጋልጧል። ምክንያቱም ደግሞ ሽምቅ ውጊያ እንደ ድል ለዲሞክራሲ አልሆንለት ሲል ነው በአሁኑ ሰዓት ወደ ድርድር የገባው። እስክንድር ነጋ ከነአብይ አህመድ ጋርና ከተለያዩ ዓለም አቀፍ ተቋማት ጋር አስቀድሞ ንግግር ሲያደርግ እኛ መረጃው ነበረን። ደግነቱ ግን በአሁኑ ሰዓት አስቀድሞ የአማራ ሕዝብና የኢትዮጵያ ሕዝብ ነገሩ ቁልጭ አድርጎ ማወቁ ለእኛ ጠቅሞናል። ይሁንና በአሁኑ ሰዓትም ቢሆን ፋኖ አሁንም ቢሆን ማድረግ ያለበት ወደ አንድ ነገሮችን አሰባስቦ ወደፊት ለመገስገስ ሲባል አንድ ወጥ የሆነ ድርጅት መመስረት አለበት። የሚያዋጣው ነገር ይሄና ይሄ ብቻ ነው። በርካታ መስዋዕትነት ተከፍሎ እዚህ የደረሰ ትግል በአንዳንድ ሰዎች ምክንያት ወደ ኋላ መመለስ እጅጉንም ታሪክ ይቅር የማይለው ስህተት ነው። እስክንድር ነጋ እንደሆነ አፋሕድን የመሰረተው ወደ ድርድር እንዲገባ አመቻችቶ እንጂ በምንም ተአምር ፋኖ ያሸንፋል ብሎ አይደለም። ዛሬም ቢሆን እስክንድር ነጋ ለአማራ ሕዝብ ጠላት፣ ለመላው ኢትዮጵያ ጭምር ነቀርሳ እንደሆነ ሁሉም ኢትዮጵያዊ ሊያውቀው ይገባልም ብለዋል። የኢትዮጵያ ፋኖ በደቡብ ኢትዮ ፋኖ በደቡብ ኢትዮጵያ ክልል ተመሰረተ። ድርጅቱ በቀድሞው የደቡብ ክልል አደረጃጀት መመስረታቸውንና ህዝባዊ መሰረት መያዙን አስተባባሪዎቹ ገልጸዋል። ድርጅቱን የመሰረቱ አመራሮች ከኢቢሲ ጋር በነበራቸው ቆይታ እንዳሉት አገዛዙ በያዘው የግዛት ማስፋፋት የህልውና አደጋ ደቅኖብናል ብለዋል። በየጊዜው በአገዛዙ የሚፈጸም አፈናና የወጣቶች ስወራ በስፋት እየተከናወነ አድራሻቸው የጠፋ የደቡብ ወጣቶች መኖራቸውን አንስተዋል። የያዝነው ትግል የጸረ ጭቆና ነው ሲሉ አስተባባሪዎቹ አርበኛ ናደው ዘለቀና አርበኛ ደመቀ በቀለ ተናግረዋል። የደቡብ ህዝብ ከፍተኛ አፈና ውስጥ ነው ያሉት አስተባባሪዎቹ አሁን በዚህ አገዛዝ ስር አንመራም የሚል ብሶት ተቀጣጥሏል ብለዋል።
የደቡብ ወጣት ከምንጊዜውም በላይ የኢትዮጵያ ፋኖ በደቡብ አደረጃጀትን በመቀላቀል ላይ ይገኛል ብለዋል። በቀጣይም በደቡብ ክልል የተለያዩ ቀጠናዎች የተጀመረውን አደረጃጀት በማጠናከር ጸረ አገዛዝ ትግሉን እንደሚያቀጣጥሉ ተናግረዋል። የአማራ ፋኖ ትግል ለደቡብ ወጣቶች ትግል ምሳሌ የሚሆን ነው ያሉት አስተባባሪዎቹ በትጥቅና በአደረጃጀት እየተጠናከርን እንቀጥላለን ብለዋል።
አርበኛ ናደው እባላለሁ። ከደቡብ ኢትዮጵያ የኢትዮ ፋኖ ነው።
መልካም። እስኪ እንግዲህ አርበኛ ደመቀም እዛው እንደሆነ እገምታለሁ። የእናንተ አደረጃጀት ማን ነው? ኢትዮ ፋኖ ማን ነው? እንዴት ተደራጀ?
አዎ፣ ኢትዮ ፋኖ በደቡብ ኢትዮጵያ እንባላለን የኛ ድርጅት።
እሺ።
ይህን ድርጅት እንግዲህ ለመደራጀት ምክንያት የሆነን የህዝብ ጭቆና በጣም ስለበዛብን፣ ህልውናችንን ስላጣን፣ እንደ ደቡብ ብሔር ብሔረሰቦች ከሌሎች ወንድም ህዝቦች ጋር ሆነን ነጻነታችንን ለማስከበር በአማራ ክልል ላይ ተደራጅቶ የህልውና ጉዳይ የህልውና ዘመቻ እያደረገ ያለውን ፋኖ አርአያ በመከተል እኛም በደቡብ ኢትዮጵያ ያለን ጭቁን ብሔር ብሔረሰቦች ለሀገር የሚበጀውን ዓላማ ይዞ ስለተነሳ።
እስኪ የእናንተ ኢትዮ ፋኖ አደረጃጀቱ ምንድን ነው? እንዴት ተደራጃችሁ የሚለው ላይ አርበኛ ናደው የተወሰነ ሀሳብ እያጋራ ነበርና ሂደታችሁ እንዴት ነበረ? እስኪ ኢትዮ ፋኖ የሚለው ለመመስረት።
አዎ፣ እንግዲህ እኛ ኢትዮ ፋኖ በደቡብ ብሔር ብሔረሰቦች በቀድሞ ደቡብ ብሔር ብሔረሰብ ቀድመንም እኛ ስለ ኢትዮጵያ የምንታገል ማህበረሰብ ነን። አሁንም ደግሞ በኢትዮጵያ ያለችበትን ሁኔታ ስናይ ቆራርጦና ከፋፍሎ ህዝብና ህዝብን ለማየት የተሰራ ስራዎች ስላሉ ስለዚህ በዛ ልክ መሆን የለበትም። እኛ በቀድሞ ኢትዮጵያ በሚለው ቋንቋ የተመሰረትን ደቡብ ፋኖ ነን። ረዥም ጊዜ የቆየንበት ትግል ነው። ብልጽግና የሚል መንግስት ከመጣ ጀምሮ እስከ ዛሬ መረጋጋትና መቀመጥ ያቃተን ክልል ነን። ስለዚህ ትግላችን ይቀጥላል።
አንዳንድ ሰው ምናልባት እዚህ ላይ አርበኛ ደመቀ፣ አንዳንድ ሰው እንደው ፋኖ የሚለውን ስም ዝም ብሎ ከአማራው ጋር ብቻ የማያያዝ ነገር ስለሚኖረው ኢትዮ ፋኖ አማራዎች ናችሁ ወይንስ እነማን ናችሁ? ስብስባችሁን አይነቱን ማወቅ ጠቃሚ ስለሆነ ነው።
አው፣ ፋኖ በአማራ ብቻ የተሰየመ ስያሜ አይደለም። ቀድሞም ኢትዮጵያ ከቀኝ ግዛት ስትወጣ መላው ኢትዮጵያ ፋኖ ነን ብሎ ነው ኢትዮጵያን ያስከበሩት። ከቀኝ ግዛት ኢትዮጵያን ያወጣ የኢትዮጵያ ሕዝብ ስያሜ ስም እንጂ ለአማራ ብቻ የተሰጠ ፋኖነት የለም። ለምን? ለመላው ኢትዮጵያ ነው ፋኖ። አባቶቻችን ድሮ የጣሊያን ኢትዮጵያ ወራ ስትረግጥም በኢትዮጵያ ፋኖነት ነው፣ ፋኖ ነን ብሎ ነው ሀገርን ያስከበሩት።
ስለዚህ የእናንተ ስብስብ መላ ኢትዮጵያንን የያዘ ነው።
በቃ መላ ኢትዮጵያ ሙሉ ኢትዮጵያን የያዘ ኢትዮጵያዊነትን የሚገልጽ ፋኖ ነው የያዝነው እኛ።
ምናልባት መንቀሳቀሳችሁን አካባቢ ማወቅ ይቻላል? ምን ያህል ኃይልስ እንዳላችሁ ማወቅ ይቻላል?
አው፣ ግን እንቅስቃሴው ይቻል ነበር። ግን አሁን ገዢ ፓርቲው በከፍተኛ ይሄ ፋኖን የሚለው ስም ለማጥፋትና ፋኖነታችንን ለመሰረዝ ከፍተኛ ትግል ከኛ ጋር fighting ስለፈጠረ ግን በ security ና በጥንቃቄ ከሆነ መገናኘት እንችላለን።
መልካም። ምናልባት በእናንተ አደረጃጀት ቀጠና እንዲሁም በመላው ኢትዮጵያ የሚገኘው ሕዝብ ላይ በአብይ አህመድ አገዛዝ እየደረሱ ያሉ ጥቃቶች ምንድን ናቸው? ምን አይነት ጥቃት ነው የደረሰው በእናንተ ትዝብት? ምናልባት ለአርበኛ ናደው ይህን ጥያቄ ላድርሰው።
እሺ፣ እንግዲህ በአብይ አገዛዝ እየደረሰብን ያለው ጭቆናና በደል ብንዘረዝረውም አያልቅም። በኢኮኖሚም ጭምር ህዝቡን እያዳሸቀ ነው ያለው። ሞት፣ ግድያ፣ ማፈናቀል፣ መሰወር ከፍተኛ በደል ነው ህዝቡ ላይ እየደረሰ ያለው። ህልማቸውን ለማሳካት ታላቂቷን ኦሮሚያ የሚል ቀብዝ ተስፋ አላማ ይዘው የወሰን ይገባኛል እና የግዛት ማስፋፋት ዘመቻ ላይ መሆናቸውም በተግባር እያየንም ስለሆነ ይሄ በዚሁ ከቀጠለ ሁሉንም ኢትዮጵያዊ እንደሚውጥ ስለተገነዘብን ነው። አገዛዙ ከወዲሁ እንደ ኢትዮጵያ ህዝብ ተባብረን ለዛ አይነት አገዛዝ እንዳይቀጥል ማድረግ ካልቻልን በስተቀር እያንዳንዳችን የሚበላ መሆኑን አምነን ነው እንደ ደቡብ ብሔር ብሔረሰቦችና ሕዝቦች ህብረ ብሔራዊት ኢትዮጵያን ለመገንባት እኛ ቀድመን በሃይማኖት፣ በዘር፣ በጎሳ ሳንለያይ ኢትዮጵያን ጥንት አባቶቻችን የገነቧትን ለመገንባት እኛም የራሳችንን አስተዋጽኦ ለማበርከት የተደራጀን ኃይል ነን። ስለዚህ አገዛዙ እያደረሰ ያለው ግፍ ተቆጥሮም አያልቅም የሚል ሀሳብ ነው ያለኝ።
መልካም። ኢትዮ ፋኖ አሁን የት የት አካባቢ ይንቀሳቀሳል? ምን ያህል የማደራጀት ስራ እየሰራችሁ ነው?
አዎ፣ በአደረጃጀት ደረጃ በቀድሞ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል አጠቃላይ አደረጃጀቱ ተሰርቶ አልቋል። ከፍተኛ ኃይል ነው በእጃችን ላይ ያለው፣ ከፍተኛ ኃይል ነው። ከፍተኛ ቁጥር የሰለጠነ ኃይል እና ህዝባዊ መሰረት አስይዘን ነው ይህን ያለ ነው። ይሄን ወቅቱና ጊዜው በሚፈቅድበት ሰዓት እያንዳንዱ አካባቢ ያለውን አደረጃጀት ይፋ ማድረግ እንችላለን።
መልካም። ምናልባት ግን እንደው እዚሁ ላይ አርበኛ ናደው፣ በመላ ኢትዮጵያ የሚገኘው ወጣት እና ህዝቡ ይሄንን አገዛዝ ለመታገል ፈተና የሆነበት ነገር ምንድን ነው? የመደራጀት ችግር ነው ወይስ ምንድን ነው? እየተበደለ ችግሩን በደሉን የመሸከም አይነት ነገር በመሀል ሀገርም በአዲስ አበባም ቢሆን በተለያየ አካባቢ ያለና ምንድን ነው ዋነኛው ችግሩ?
የአገዛዙ ጡንቻ ነው። ይህ በትንሽ የብሔርን ካባ በለበሱ ካድሮች የሚደረገው ሽንገላ ተከትሎ የሚጠፋ ወጣት አለ። ሌላው ግን ቀና ብሎ ወጣቱ መብቱን መጠየቅ አይችልም። ይደበድባል፣ ያስራል። ይህ መደበኛ የሆኑ ማጎሪያዎች በየቦታው ሞልቷል። በየበረሃ የገነቡት ለተለያዩ ነገር የተገነቡ እዛ ground እያሰረ እያሰቃየ ያንን መሮት ነው ዝም የሚለው። የአደረጃጀት ችግሩ ከዚህ በፊት ስላልነበረ አሁን በደቡብ ላይ አሁን አደረጃጀቱን እኛ ፈጥረናል፣ ወደ ትግል ገብተናል። ይሄንን አውቆ ወደኛ እንዲመጣ ነው እኛ የምንፈልገው። ወጣቱ እርግጠኛ ሆኜ የምነግርህ ከዚህ በኋላ ደቡብ አካባቢ ያለው ወጣት ወደኛ ድርጅት እንደሚቀላቀል ባለሙሉ ተስፋ ነኝ። ሌሎች አካባቢም አዲስ አበባም ይሁን ሌሎች አካባቢም በፍርሃት ቤታችን ብንደበቅም ይሄ ስርዓት እኛን ከመብላት አይመለስም እና ተደብቀ የምትኖርበት አይደለም። እቺ ሀገር በነጻነት የምንኖርባት ሀገር ልትሆን ይገባልና ሁሉም ወደ የአደረጃጀቱ መቀላቀል ነው ያለበት። ከዚህ ጭቆና ለመውጣት ቁርጠኝነት ብቻ ነው ወሳኝ የሚሆነው የህልውና ጉዳይ እስከሆነ ድረስ ማንም መጥቶ ነጻነታችንን ማስከበር ስለማይችል እኛው በእኛ ነው ነጻነታችን ማስከበር የምንችለውና ይህን ስርዓት ገርስሰን በሰላም ሀገራችን ላይ በነጻነት እንድንኖር የኢትዮጵያ ወጣት አጠቃላይ ከደቡብ ውጭም ያላችሁ የኢትዮጵያ ፋኖን ተቀላቅላችሁ ሀገራችንንም የራሳችንን ነጻነታችንን እንድናስከብር የሚል ጥሪ ነው የማቀርበው።
መልካም። ምናልባት ይህንን እናንተ የኢትዮጵያ ፋኖ በደቡብ ኢትዮጵያ፣ የደቡብ ኢትዮጵያ ፋኖን ወይም ትክክለኛ ስሙ የኢትዮጵያ ፋኖ በደቡብ ኢትዮጵያ ይመስለኛል ወይስ እሱን ለማቋቋም እሱን ለመመስረት ምን ያህል ጊዜ ወስዶባችኋል? ምናልባት ይህንን ለማድረግ ስትንቀሳቀሱ የነበሩ ፈተናዎችስ ምንድን ናቸው?
አዎ፣ ይህንን እኛ በአጭር ጊዜ ውስጥ ነው ትግሉ ላይ ብንቆይም የነጻነት ትግሉን ቆይተንበታል። ግን ኢትዮጵያ ፋኖ በደቡብ የመስጠት ቢያንስ ቢያንስ አሁን ወደ ሶስተኛ ወራችን ልንይዝ ነው። በትክክል ማለት ነው። ስያሜውን ትግሉን ያው ቀድመን ጀምረናል። አላማው ተመሳሳይ ነው። የነጻነት የጭቆና እንትን ስለነበረ በዚህ 3 ወር ጊዜ ውስጥ ግን ከፍተኛ ጫና ነበር ሲደርስብን የነበረው ከገዢው ፓርቲ። ይሄ ለመገናኘትም እንኳን ከፍተኛ በየቦታው አፈና ስለነበረ፣ በየቦታው ከፍተኛ የሆነ ጫና ስለነበረ፣ ሰራዊቱን እያሰማራ ሰላም አካባቢው ላይ ስላልነበረ ለመገናኘትም ትልቅ ተግዳሮት ነበር የሆነን። ያንን ሁሉ ተቋቁመን ነው ተገናኝተን አውርተን ይህንን ድርጅት ለመመስረት የበቃ ነው እና ተግዳሮቶቹ አፈና ነው፣ በየቦታው ኬላ ነው። አልፎ ለመገናኘትም በጣም ያስቸግራል እና በዚህ አይነት ሁኔታ ውስጥ አልፈን ነው ዛሬ ይህን ድርጅት ለመመስረት የቻልነው።
መልካም። ምናልባት እዚህ ላይ አርበኛ ደመቀን ብትጨምርልን፣ የደቡብ ኢትዮጵያ የተለያዩ ብሔር ብሔረሰቦች ስላሉ በአብዛኛው ከዚህ አገዛዝ እነዚህ ብሔር ብሔረሰቦች፣ ዞኖች፣ ወረዳዎች ከዚህ አገዛዝ የተደቀነባቸውን ፈተና፣ የህልውና አደጋ፣ የመዋጥ አደጋ ያለማስተዋል ነገር በተደጋጋሚ ይታያልና በትክክል እሱን አደጋ እንዴት ነው የምትገልጸው?
ኢትዮጵያ ያለችበት ፈተና በጣም ከባድ ፈተና ውስጥ ነው ያለችው በአሁኑ ሰዓት። በጥቂት ውስን ብሔርተኝነት የተጠመዱ አመራሮች ቁልፍ ውስጥ ህዝቡ ገብቶ መተንፈሻ አካሉ ታፍኖበት እንጂ በየቦታው በየዞኑ በየወረዳው በተለያየ አካባቢ በየከተማ መዋቅሩ በየገጠር መዋቅሩ በጣም ህዝቡ ተጨቁኖ ነው ያለው። ኢሬቻ በዓልም አክብሩ፣ ሌላ የማይታወቅ አዲስ በዓል እየፈጠሩ እያመጡ ህዝቡን እያወዛገቡና ያስቸግሩ እንደሆነ በቂ መረጃ በህዝቡም በእኛ ዘንድም አለ። ስለዚህ እንደዚህ አይነቶች ድርጊቶች ደግሞ ህዝቡ አሁን ነቅቷል፣ ሙሉ በሙሉ ህዝቡ ነቅቷል። ይህ መንግስት ሙሉ በሙሉ በብሔርተኝነት በብሔር ጎጥ ይዞ የብሔርን ጽንፍ ይዞ የሚንቀሳቀሱ ኢትዮጵያ ውስጥ እየመራ እንደሆነ ህዝቡ ነቅቶ አውቋል። አሁን በየወረዳውም በተለያየ በዞንም በእኛው ክፍለ ሀገር ያሉት ጠቅላላ ህዝቡ ንቅናቄ ጀምሯል። እኛ በዚህ መንግስት አንመራም፣ በቃ እኛ በጥቂት በውስን ግለሰቦች ጫና ስር አንኖርም። መብታችን ይከበርልን፣ ድምጻችን ይሰማልን፣ ለመላው ዓለም ለመላው ኢትዮጵያ ይሰማልን የሚል ድምጾች በየቦታው ጩኸት አሁን በጣም በርትቷል። በበርካታ አካባቢዎች ላይ ጩኸት አለ። ታፍነናል። አሁን በተለይ ደቡብ ሙሉ በሙሉ ህዝቡ እንደታፈነ ነው። ደቡብ አካባቢ አንዳንድ አካባቢ በብሔር የተደራጀ ኃይል አለ። አንዳንድ አካባቢ ደግሞ ብሔር የተለያየ ብሔር የተሰበሰበ ስብስቦች አሉ። ስለዚህ በብሔር ተደራጅቶ ቁጭ ያለው በብሔር ያልተሰበሰበውን በተለያየ ብሔር የተደራጀ ህብረ ብሔር መስርቶ ተቀምጦ ጫንቃ ላይ ተቀምጦ አንወርድም፣ እናንተ ብሔር የላችሁም፣ የተለያየ ቋንቋ ታወራላችሁ ያለ እያፈነ ደቡብ ላይ በተለይ ደቡብ ፈታኝ የሆነ በዚህ በብልጽግና አገዛዝ ህዝቡን በመጨቆንና በመቀጥቀጥ ላይ እንዳለ ግልጽ ነው፣ ግልጽ ነው። አሁን ቀጣይ ላይ ህዝቡ ነቅቷል፣ እንደማይቀበለው ነው። ሙሉ ህዝቡ ታፍኖ ያለው ህዝቡ አሁን በዚህ ልክ ቀጣይነት ቢኖረው ሚዲያ እኛ ጋር ቀጣይነት ቢኖረው ለመላው ህዝቡም ድምጻችን በየጊዜው ብናስተላልፍ ህዝቡ በአንድ ቀን ሆ ብሎ ይህ ጫንቃ ላይ የተቀመጠውን ጠላት መንጭቆ ወደ እሳት እንደሚወረውር እርግጠኛው እኛ ምናለሁ።
መልካም። ምናልባት እንደው እስካሁን በዚህ 3 ወራት ከተደራጃችሁ በኋላ ይሄ ካገዛዙ ጋር ምናልባት ውጊያ ያደረጋችሁበት አጋጣሚ አለ ወይስ እስካሁን ይፋ ስላልሆናችሁ ወደዚህ አልገባችሁም? አርበኛ ናደው ልትነግረን ትችላለህ?
እሺ፣ እስካሁን በዚህ በ3 ወር ውስጥ እኛ በእኛ አካባቢ በአንደኛው አደረጃጀት ሌላ አቅጣጫ ላይ ባለው ከፍተኛ ውጊያ ውስጥ የቆየ አካባቢ አለ። አሁን እዚህ አካባቢ ነው ማለት አልችልም። አንደኛው አሁንም በተመሳሳይ ሌላኛው አቅጣጫ ላይ በተመሳሳይ አለ። በየአቅጣጫው የኛ አደረጃጀት አንድ ዞን ላይ ብቻ የተመሰረተ ሳይሆን በቀድሞው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ስለሆነ ረጅም ሰፊ ቦታ ስለሚሸፍን በሁለትና በሶስት አቅጣጫ ላይ ውጊያ ላይ ያሉ አሉ። ሌሎች አካባቢ ራሱን በማደራጀት ራሱን በተለያዩ ሎጂስቲክ በማደራጀት ላይ ነው ያለውና ይህንን አውቀን ነው እኛም ሌሎች አካባቢ ከፍተኛ የአደረጃጀት ሂደት ላይ ነው ያለነው። አብዛኛው በዛ ልክ ስላለ ወደ 3 የሚሆኑ አቅጣጫ ላይ ያሉት ውጊያ ላይ ነው የቆዩት። በዛም ውጊያ ላይ ከፍተኛ ኪሳራ በአገዛዙ ምንጣፍ ጎታች ሰራዊት ላይ አድርሷል። ይሄ በግልጽ የሚታይ ነው። ስለዚህ አሁን ይሄ ነው ይሄ ነው ማለት አንችልም። ለምን አደረጃጀቱን ወጥ አድርገን ሙሉ እስከምንጨርስ ድረስ አካባቢያቸውን መጠቆም አያስፈልግም። አካባቢያቸውን ብንጠቆም ምናልባት ከፍተኛ ኃይል በአካባቢ ላይ ያደራጀ ስለሆነ የከፋ ጉዳት እንዳይደርስ በሚል ነው። በቀጣይ አደረጃጀቶቻችን ሁላችንም ስንጨርስ በአጠቃላይ በደቡብ ኢትዮጵያ ባለው ላይ ይሄንን ተጨማሪ ኃይል አስገብተን አካባቢውን የመቆጣጠርና ወደፊት የመግፋት ስልት ነው ነድፈን እየተንቀሳቀስን ያለ ነው።
መልካም። አሁን በቀጣይ ምንድነው የምታደርጉት? እስኪ ሁለታችሁ የምትመልሱልኝ ነው። በቀጣይ የምታደርጓችሁ ተልኳችሁ ምንድነው? ምናልባት ወጣቱን mobilize ለማድረግ ለማሰባሰብ የምትሰሯቸው ስራዎች ይኖራሉ ወይ?
አዎ፣ በቀጣይ በተለያየ ሚዲያ ተጠቅመን የደቡብ ወጣቶችን የመቀስቀስ ስራ እንሰራለን። ህዝቡንም ጭምር በየከተማውም ያለው ህዝብ የሚዲያ በመጠቀም አደረጃጀቶቻችን በአካልም ስላለ ወጣቶችን በአካልም እያደራጀን በመላው ደቡብ ህዝቡንም ይዞ ህዝባዊ መሰረት አስይዘን እኔ ኢትዮጵያ ፋኖ ነኝ፣ ለኢትዮጵያ ሕልውና ይታገላለሁ የሚል sense ስላለው ሁሉም ቦታ ላይ ጭቆናው ስላንገሻገሸው ይህንን ህዝብ ቀስቅሰን በየአቅጣጫው ይህንን ስርዓት እንዲቆይ የሚያደርጉ ካድሬዎችና አመቻቾችን አጠቃላይ በእኛ አደረጃጀት የሚማረከውን እየማረክን የሚደመሰሰውን እየደመሰስን አካባቢውን ነጻ በማድረግ ከሌሎች ወንድም ኢትዮጵያውያን ጋር በመሆን ይህንን አገዛዝ ከስሩ ነቅለን ለመጣል ነው እየሰራን ያለነው። ሰፊ ሚዲያ ሽፋን ሰጥተን እየሰራን ያለንበት ሁኔታ ነው ያለው። እናንተም እንደ ሚዲያ ድምጽ ሁኑን። ዋናው አሁን ከምንም በላይ ሚዲያ ነው የምንፈልገው። ሚዲያዎች ድምጽ እንዲሆኑን ነው እኛ የምንፈልገው። በተለይ ሰፊ ሽፋን ያላቸው ሚዲያዎችን አግኝተን ይሄንን ወጣት ወደ ትግሉ እንዲቀላቀል ስራ በስፋት እየሰራን ነው ያለነው። እናንተም ድምጽ እንድትሆኑ ነው የምንጠይቀው። በዚህ አጋጣሚ ይሄንን ነው የማስተላልፈው።
መልካም። እዚህ ላይ አርበኛ ደመቀ የምትለው አለ ቀጣይ የምታደርጉት ላይ በተለይ እስኪ እግረ መንገድህንም እንደ ማጠቃለያ ጥያቄ ለደቡብ ወጣት ለተለያዩ ብሔረሰቦች የምታቀርበው ጥሪም በዚሁ ላይ አብረህ ብታቀርብ።
አዎ፣ እንግዲህ እኛ የምናደርገው በእኔ በኩል የምተላለፈው ጥሪ ቢኖር ከዚህም በኋላ መሰረቱን አስይዘናል። መሰረቱን ጅምር ላይ ስለሆን መሰረቱን አስይዘን ሚዲያዎች በየጊዜው እንድታወጁ እሱን መልእክቴን አስተላልፋለሁ። ጠቅላላ እኛ ሚዲያ የሚተላለፈው ጠቅላላ የደቡብ ፋኖ በኢትዮጵያ ጠቅላላ ወደ ቤተሰቡ ተመልሶ ከቤተሰቡ ጫንቃ የተቀመጠውን ይሄን ጨቋኝ የሆነ መንግስት ከራሳቸው ተከላክሎ ህዝባቸውንም ኢትዮጵያንም በነጻነት ለማኖር እንዲንቀሳቀሱ ወደ ደቡብ ኢትዮጵያ ፋኖ እንዲቀላቀሉ ጥሪ ነው የማስተላልፈው።
መልካም። እዚህ ላይ መጨረሻ አርበኛ ናደው እንደው ምናልባት እግራችሁ ሳይተክል መሬት ሳትይዙ የድርጅታችሁን ምስረታ ማሳወቁ ለድርጅቱ ህልውና አደጋ አለው ብለው ለሚሰጉ ሰዎች ምን ምላሽ አለ?
አዎ፣ እንግዲህ በእኛ በኩል አሁን ድርጅቱ እኛ ትግል ውስጥ ነው። ስያሜው ላይ አደረጃጀት እንትን ለመስራት ነው ጥቂት ወራት የፈጀብን እንጂ ትግል ውስጥ ነው ያለው ደቡብ ህዝብ። በዚህ ሰዓት አሁን ለሁሉም የደቡብ ብሔር ብሔረሰቦችና ህዝቦች ጥሪ የምናቀርበው እኛ ምንም ስጋት የለብንም፣ ስጋት የለም። እንደ ህዝብ ጭቆና ውስጥ ነው ያለነው። በተለይ ወጣቱ ሄዶ የሚማገደው የደቡብ ወጣት ነው። በየቦታው ከወንድሞቹ ጋራ ከእህቶቹ ጋራ ዳር ድንበር ላይ አይደለም፣ የኢትዮጵያን ጠላት ለማንበርከክ አይደለም፣ የገዛ ወንድሜ የገዛ ወገኖችን እንድትጨቁን እንድትደፍር እየተደረገ ያለው ስለሆነ ይሄ እዚሁ እናት አባትን እህቶች ላይ እየደረሰ ያለውን አውቀ ተረድተህ ወደ ኢትዮጵያ ፋኖ በደቡብ ድርጅት እንድትቀላቀሉ ነው የምንፈልገው። ምንም ስጋት አይግባችሁ፣ ምንም ስጋት አይግባችሁ። ለሁሉም ብሔር ብሔረሰብ ደቡብ ውስጥ ያለው ብሔር ብሔረሰብ ጭቆና ውስጥ ነው ያለው። ስያሜ ብቻ ሰጥቶ በስሙ ነው እየተነገደ ያለው፣ በስሜ ነው እየተነገደ ያለው። ምንም ያተረፍከው ነገር የለም። ስለዚህ ከኢትዮጵያ ወንድሞች ጋር ሆነን ይህንን አገዛዝ ከስሩ ነቅለን ለመጣል ወደ ድርጅታችን ተቀላቀሉ። እኛ በፊት ለፊት በግንባር ነው እየተጋፈጥን ያለነው፣ እየተጋፈጥን አይተናል። ሁሉንም የብልጽግናን ምንጣፍ ጎታች ሰራዊት በብሔር የተደራጀ ሰራዊት ምንም የሚያስፈራን ነገር የለም። ግን ሜዳ ላይ ካገኘ እንደፈለገ ነው የሚጫወትብንና ወደ አደረጃጀት በፍጥነት እንድትገቡ ነው ጥሪያችንን የምናቀርበው የሚል ነው። ሁሉም ብሔር ብሔረሰብ ከዚህ ድርጅት ጎን ላይ እንዲቆም ነው ጥሪያችንን የምናቀርበው።
ምናልባት የደቡብ ኢትዮጵያ ብሔረሰቦች ወደ ትጥቅ ትግል አገዛዝን ወደ መቀየር ትጥቅ ትግል ሲገቡ ይሄ የመጀመሪያ ነው ማለት እንችላለን። በዚህ ደረጃ በዚህ ልክ ጸረ አገዛዝ ወታደራዊ ትግል ባለፉት 20 30 ዓመታት የታየ አይመስለኝም።
ይሄ አሁን ለየት ባለ መልኩ ስር ነቀል ነው፣ አጠቃላዩን ያቀፈ ነው። ግን በየቦታው ነበረ፣ ከስሞ ቀሩብን፣ ከስሞ ነው የቀሩት። ከዚህ ቀደም ታስታውሳለህ፣ በሲዳማ ክልል አካባቢ ከፍተኛ የሆነ ፊት ለፊት እየተጋፈጠ ደቡብ ብሔር ብሔረሰብ ውስጥ በነበረ ሰዓት ከፍተኛ በደል ሲደርስበት የነበረው ፊት ለፊት ሲታገል የነበረው ጭቆናን አሽቀንጥሮ ለመጣል የሄደበት ርቀት ይታወቃል። ግን አሁን ወጥ በሆነ መልኩ ኢትዮጵያዊ ስያሜ ይዘን ፊት ለፊት ለመታገል ለመጀመራችን ነው ይሄ የሚሆነው። ከዚህ ቀደም አባቶቻችን የኢትዮጵያ ፋኖ በሚል ቀደም ሲል ያደረጉት በአንድነት እሱ ይታወቃል።
አሁን በዚህ በእኛ ዘመን የመጀመሪያው ነው። ይሄ የመጀመሪያው ነው። ትግሉ ግን በዛም እዚህም በየከተሞች አሉ፣ ይታወቃል። ግን በድርጅት ስም በአንድ ድርጅት ጥላ ስር ሆኖ ፊት ለፊት ይሄን አገዛዝ ለመጣል በምናደርገው ትግል ውስጥ ለመጀመሪያ ጊዜ ነው በዚህ ደረጃ ተደራጅተን ወደ ፊት ለፊት ትግል የገባ ነው።
መልካም። እስኪ በመጨረሻ ለደቡብ ወጣት ለኢትዮጵያም ወጣት በምታስተላልፉት መልእክት እናጠናቅ።
እንግዲህ እኛ በመጨረሻ ላይ ለደቡብ ወጣትም ለኢትዮጵያ ወጣቶችም የምናስተላልፈው ጥሪ የደቡብ ኢትዮጵያ ፋኖ በይፋ መመስረቱን እያበሰርን በያለበት አቅጣጫ ከዚህ ኃይል ውጪ ሌላ ኃይል የለም። ደቡብ ላይ ያደራጀነው ኃይል የደቡብ ኢትዮጵያ ፋኖ ነው። ስለዚህ ይሄንን አደረጃጀት ሁሉም ወጣት በያለበት አካባቢ እንዲቀላቀል ጥሪያችንን እናቀርባለን። ከሌሎች ወንድሞች ጋር ሆነን ይሄንን አገዛዝ ለመጣል ሁሉም ወደ አደረጃጀታችን እንዲገባ ጥሪያችንን እናቀርባለን። ሌሎች ወንድም የኢትዮጵያ ሕዝቦችም ይሄንን አደረጃጀት ሰምተው በተለያየ መልኩ በሚዲያም በሎጂስቲክም እንዲደግፉን ጥሪያችንን እናቀርባለን።
በአማራ ሕዝብ የህልውና ትግል ጠላፊዎች አማካኝነት የተደረገው ሸንጎ የአማራን መከራ ለማብዛት ያለመ ነው ተባለ። የአማራ ፋኖ አንድነት በጎንደር ድርጊቱን እንደሚቃወመው አስታውቋል። ሰሞኑን የአማራ ፋኖ አደረጃጀቶች በሰሞነኛ የድርድርና ንግግር አጀንዳ ዙሪያ በሰጡት መግለጫ የህልውና ትግልን ሂደት ተከትሎ የሚመጣ ድርድርም ይሁን ውይይት በመርህ ላይ የተመሰረተ፣ ሀቀኛ የፖለቲካ ውክልናን የያዘ፣ የትግሉ መሰረተ ሀሳቦች ላይ የቆመ፣ ያላንዳች የፖለቲካ ውስልትና በማቅረብ የህዝብ ጥያቄ ማሸነፍ የሚቻልባቸውን መደላድሎች መፍጠር ነው ማለታቸው ይታወሳል። የአማራ ፋኖ አንድነት በጎንደር አመራሮች እንዳሉት ደግሞ ከሰሞኑ የአማራ ህዝብ የህልውና ትግል ጠላፊዎች የተደረገው ሸንጎ በመርህ ደረጃ የድርድሩ መሰረተ ሀሳቦችን ያላሟላና የአማራን ህዝብ ክብር ያላገናዘበ ነው። የአማራ ፋኖ አንድነት በጎንደር ሰብሳቢ አርበኛ ሀብቴ ወልዴ ተደረገ የተባለው ድርድርና እሱን ተከትሎ የሚወጡ መረጃዎች በአጠቃላይ የአማራ ፋኖ የማያውቃቸውና የሰራዊቱን ሞራል የነካ ስለመሆኑ አስታውቀዋል። በአማራ የህልውና ትግል ሰማይ ስር የሌለ ስብስብ ያደረገው ነው ያለው ደግሞ የአማራ ፋኖ አንድነት በጎንደር ምክትል ሰብሳቢ አርበኛ ባዬ ቀናው ነው። ቡድኑ 90% የፋኖን ሰራዊት እየመራው ነው በሚል አሳሳች መረጃ ለድርድር መቀመጡ አማራን የሚወክል ተግባር አይደለም፣ አማራም እንዲህ አይነት ተግባር ላይ አይቀመጥም ብሏል። መሬት ላይ ውድ ነፍሱን በመስጠት ላይ ያለውን ፋኖ ያወያየና ያማከለ አይደለም ያለው አርበኛ ባዬ ቀናው ሞት ተፈርዶብን ጥያቄዎቻችን ሳይመለሱ በእንደዚህ አይነት ስብስብ ከኦሮሞማው ገዢ ተወካዮች ጋር መቀመጥ የአማራን መከራ ማብዛት ነው ብለዋል። ከአማራ ፋኖ በጎጃም የተላለፈ የእንኳን ደስ አላችሁ መልእክት። ዛሬ ጥር 20 ቀን 2017 ዓ.ም የኢትዮጵያ ፋኖ በደቡብ ኢትዮ ፋኖ ተመስርቶ በይፋ የትጥቅ ትግሉን በመቀላቀሉ የአማራ ፋኖ በጎጃም ደስታ ይሰማዋል። የፋኖ ትግል አማራን ህልው ከማድረግ አልፎ የኢትዮጵያን የፖለቲካ ስርዓት ወደ ፍጹም ሰላማዊና ዴሞክራሲያዊነት የሚቀይር እውነተኛ የትግል መንገድ የሆነ፣ ሁሉም ኢትዮጵያዊ በእኩልነት የሚኖርባት ሀገር እንድትሆን ያለመ፣ አሳዳጅና ተሳዳጅነትን፣ ገዳይና ሟችነትን፣ አፈናቃይና ተፈናቃይነትን ለአንዴና ለመጨረሻ ጊዜ ከኢትዮጵያ ሰማይ ስር እስከ ወዲያኛው የሚያስወግድበት ነው። በመሆኑም የአማራ ህዝብ እያደረገ ያለውን አማራና ኢትዮጵያን ከዚህ ጨፍጫፊ ስርዓት ነጻ የማድረግ ፋኖአዊ የነጻነት ተጋድሎ በውል ተገንዝባችሁ የዚህ ታሪካዊ ትግል አካልና የዚህ ዘመን የነጻነት ተምሳሌት በመሆናችሁ የተሰማንን ደስታ ለመግለጽ እንወዳለን። ስለዚህ የአማራ ፋኖ በደቡብ ኢትዮ ፋኖ ይህንን ጣረሞት ላይ ያለ ስርዓት በአጭር ጊዜ ውስጥ አስወግደን ለምንመሰረተው እውነተኛ ኢትዮጵያዊ መንግስት ለምታደርጉት ተጋድሎ ያለንን ጓዳዊ ክብርና ደስታ እየገለጽን፣ አንደኛ፣ በደቡብ የሀገራችን ኢትዮጵያ ክፍል የምትገኙ ጀግኖች የጉራጌ ልጆች፣ ጀግኖች የሀዲያ ልጆች፣ ጀግኖች የሲዳማ ልጆች፣ ጀግኖች የወላይታ ልጆች፣ ጀግኖች የጋሞ ልጆች፣ ጀግኖች የከምባታ ልጆች እና ሌሎች በስም ያልተጠቀሳችሁ በኢትዮጵያ ፖለቲካ ውስጥ ጉልህ ድርሻ ያላችሁ ሀገር ወዳድ ወገኖቻችን ይህንን የትጥቅ ትግል እንድትቀላቀሉ እንጠይቃለን። ሁለተኛ፣ የአፋር፣ የሶማሌ፣ የጋምቤላ፣ የኦሮሞ፣ የጉሙዝ፣ የትግሬ ልጆች ይህንን ስርዓት ለመጣል በሚደረገው ተጋድሎ ህዝባዊ መሰረት የያዘ አደረጃጀት በመፍጠር ከአማራ ፋኖ ጎን እንድትሰለፉ ስንል ጥሪ እናደርጋለን። ሶስተኛ፣ በየትኛውም የሀገሪቱ አካባቢዎች የምትገኙ ሀገር ወዳድ ኢትዮጵያውያን አሁን ላይ የአማራ ፋኖ የሚያደርገውን የህልውና የነጻነት ተጋድሎ በቻላችሁት ነገር ሁሉ በመደገፍ እኩልነት፣ ፍትህና ነጻነት የሰፈነባት ሀገር እንድትኖረን ለማድረግና ሀገራዊ የሆነ ጤናማ የፖለቲካ ስርዓት በጋራ እንድንገነባ ዘንድ አስፈላጊውን ነገር ሁሉ እንድታደርጉ ስንል ጥሪ እናቀርባለን።
አራተኛ፣ የዚህ ዘመን ፋኖነት ተፈጥሯዊውን የነጻነት ተጋድሎ ወደ ፖለቲካዊ ግብ የቀየርንበት አይነተኛ ከህልውና አደጋ የመውጫ መንገድ በመሆኑ የምናደርገውን የነጻነት ተጋድሎ በልኩና የሚከፈለውን ውድ የሆነውን የህይወት ዋጋ ከግምት ያስገባ ብሔራዊ ክብር እንድትሰጡ ለሁሉም ሀገር አቀፍ እና ዓለም አቀፍ ሚዲያዎችና አንቂዎች ለማሳሰብ እንወዳለን። አምስተኛ፣ የአሜሪካ መንግስት፣ የተባበሩት መንግስት ድርጅት ተመድ፣ የአውሮፓ ህብረት፣ የአፍሪካ ህብረትና ሌሎች ዓለም አቀፍ ተቋማትና ዓለም አቀፉ ማህበረሰብ የአማራ ህዝብ እያደረገው ያለውን የህልውና ተጋድሎ ቀስ በቀስ ሌሎች ሀገር ወዳድ ኢትዮጵያውያን እየተቀላቀሉት በመሆኑ የዚህን ተጋድሎ ግዝፈትና ህልውናዊ፣ ሀገራዊና ፖለቲካዊ ትርጉም በልኩና መሬት ላይ ባለው ተጨባጭ ሁኔታ መዝናችሁ እንድትረዱት ስንል እናሳስባለን። በመጨረሻም ይህ ትግል አማራን እንደ ህዝብ ህልው ከማድረግ አልፎ የኢትዮጵያን ፖለቲካዊ ስርዓት ወደ ፍጹም ዴሞክራሲያዊ መንገድ የሚቀይር ከመሆን አልፎ በቀጠናው ያለውን የፖለቲካ ትኩሳት የሚያስታግስ ስለሆነ ይህ ትግል የሁሉንም ኢትዮጵያዊ ተሳትፎ የሚጠይቅ በመሆኑ የኢትዮጵያ ፋኖ በደቡብ ኢትዮ ፋኖ ይህንን ትግል በመቀላቀሉ ለመስራች አባላቱና ለማህበረሰቡ ያለንን አድናቆትና ክብር በድጋሚ ለመግለጽ እንወዳለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ፋኖ በጎጃም።